በጥምቀት ለተሰቀለ ክርስቲያን ሁሉ። አንድ ምዕመን ፈጣሪውን አምላኩን ያዳነውን ጌታችን መድኃኒታችን ኢየሱስ ክርስቶስን ከማንም ጋር ሊያነጻጽርና ሊያወዳድር አይገባውም። ስለዚህ ክርስቲያን ክርስቶስን መስሎና ተዋህዶ መኖር ከተገባው የትህርምት ሕይወት ግዴታው እንጂ በውዴታ የሚኖረው ሕይወት እንዳልሆነ በዚህ ማረጋገጥ ይቻላል። እንዲሁም ክርስቲያን ሲጠመቅና የእግዚአብሔር ልጅነትን ስልጣን ገንዘቡ ሲያደርግ ለእርሱ ለሞተለት ጌታ ይኖር ዘንድ ቃል ኪዳን ገብቷል። እንዲህም በመሆኑ ቅዱስ ጳውሎስ እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና ከክርስቶስ ጋር ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። ገላትያን ምዕራፍ 2 ከቁጥር 19። ስለዚህ ለዓለም ፈቃድ መሞት ለደናግል ብቻ የተሰጠ ሕይወት ሳይሆን ከክርስቶስ ጋር በጥምቀት ለተሰቀለ ክርስቲያን ሁሉ እንደሆነ መረዳት ይገባል። ክርስቲያን ወደፊት የስጋውን ፈቃድ ይፈጽም ዘንድ በክርስቶስ ዳግም አልተፈጠረም፣ የስጋውን ፈቃድ ገሎ ለክርስቶስ እንዲኖር እንጂ። ስለሆነ ይህን የትርምት ሕይወት ለደናግል ወይም ለገዳማውያን ለይቶ መስጠት የተገባ እንዳልሆነ ይልቁንም ክርስቲያን ነኝ ለሚል ሁሉ ግዴታው መሆኑን በዚህ መገንዘብ ይገባል። ቅዱስ ኤፍሬም ሶርያዊ እንዳስተማረን።